7 ጥበብና ማስተዋል የተፈለገበት ዋናው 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 እግዚአብሔር ሊናገርበት የፈለገው ክርስቶስን ጥበቤ ወንድሜ ብለህ ጥራው፣ ማስተዋልን የሆነውን ክርስቶስን ወዳጄ ብለህ ጥራው፣ ተቀራረብ፣ እሱ ውስጥ ያለው ጥበብ አንተ ውስጥ ይግባ ብሎ ሲነግርህ ከስጋ ምንዝርና ብቻ ሊያድን ሳይሆን ከመንፈሳዊው ምንዝርና ሊያድነን ስለፈለገ ነው። እንዴት እንደሆነ በደንብ ነው ዛሬ የምናየው። ይሄ ከገባችሁ ከብዙ ነገር ትድናላችሁ። ስለዚህ ምሳሌ 7 ወደ መቅደሱ የሚወስድ የምንሄድበትን መንገድ የሚነግረን ነው ብለናል። ጥበብን ቴነሽ ከማለት፣ ክርስቶስን ወንድሜ ነህ ከማለት፣ ማስተዋልን ክርስቶስ የሆነው ማስተዋል የስጋ ዘመዴ ነህ፣ በጣም ቅርቤ ነህ፣ ካንተ ሌላ ምንም ነገር የለኝም ከማለት ምንም ሌላ የሚጠበቅ ምንም ነገር የለማ። ከምንም ነገር ጋር ስለማየ ይሄንን አጥብቀን መጸለይ እንዳለብን፣ መለመን እንዳለብን፣ እሪ ማለት እንዳለብን ሲያሳየን ነው ይሄንን ያለው። ለምንድን ነው ይሄንን ያለበት ምክንያት? ይሄንን ለምነን ጥበብን ካልተቀበልን፣ ማስተዋል የሚባለውን ወዳጄ ነህ ብለህ ጠርተን ከሱ ጋር የጠበቀ ግንኙነት ከሌለን፣ ልክ በስጋና በደም የተጣበቁ ሰዎች እንደተጣበቁት ከጥበብና ከማስተዋል ጋር በየቀኑ እንደዚህ ካልተጣበቅን፣ የጥበብ መንፈስ የሆነው የክርስቶስ መንፈስ መጥቶ እኛነታችንን ወርሶ በክርስቶስ ውስጥ ያለውን ጥበብ በእኛ ውስጥ እስካልታየ ድረስ፣ እንደዛ ካልሆነ፣ ያ የጥበብ መንፈስ መጥቶ እኛን build ካላረገን፣ ወደ መቅደሱ ሙላት ውስጥ መውሰድ ካልቻለ፣ እዚህ ጋራ confused የሆነ ሰው አለ። አንድ confused የሆነች ቤተክርስቲያን አለች። ግራ የገባን ቤተክርስቲያን፣ የስብከትን ማዕት ሰምተን፣ የትምህርትን ማዕት ሰምተን፣ የአገልግሎትን ብዛት አይተን ሐሳባችን የተጨናነቀ፣ የት መሄድ እንዳለብን በቃ ሚሊየን ነገር ነው በእኛ ውስጥ የሚሄደው። የክርስቶስ አእምሮ ሳይሆን ያለው ነገር ምንድን ነው ማለት ነው? በቃ የሚጋጭ ነው። በአንድ church ውስጥ ራሱ የሚሰበኩ ትምህርቶች አንዱ ከአንዱ ጋር የሚጋጭብን ስለሆነ በቃ ወዴት እንደምንሄድ ያላወቅን confused የሆንን ሰዎች ነን። ወዴት እንደምንሄድ ያላወቅን። እግዚአብሔር ግን በመቅደስ ውስጥ ሆኖ እዚህ ጋር ላለው ሰውዬ፣ እዚህ ጋር ላለው ሰው እየጠራው ነው ያለው። ኧረ እባክህ ከዚህ ውስጥ የምትድነው አንተ ጥበብን እህቴ ነሽ ስትላት፣ ማስተዋልን ወዳጄ ነህ ብለህ ከእሷ ጋር ስትጣበቅ፣ ራሱ ጥበብ ከዚህ ጋር አንስቶ እየወሰደ እየወሰደ ማስተዋል መንገዱን እያሳየህ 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 የተሰወረውን እየገለጠልህ እየገለጠልህ፣ ጥበብ ደግሞ build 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 እያደረገ ከዛ በኋላ ቅድም ያየነውን የቅድስተ ቅዱሳኑን ዘይት በአናት ላይ ያፈሰውና በዛ ትረሰረስና ማንነት ሁሉ ክርስቶስ ይሆንና መቅደስ ውስጥ ሄደህ ትክክለኛ ስፍራህን ይዘህ መቅደስ ለመሆን ትገነባለህ። የዛኔ ችግር የለም። ቅድስተ ቅዱሳኑ እናንተ የተገናኛችሁ ናችሁ። በቃ ተገናኝታችኋል። ምንም የተለያየ የሚባል ነገር የለም። መቅደስ ውስጥ ሁሉ የተያያዘ ስለሆነ ማለት ነው። አሜን። ግን ጥበብ በጣም አስፈላጊ ነው። ያ ባይሆን ግን በጣም አደገኛ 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 ሁኔታ እንደሚፈጠር መጽሐፍ ቅዱሳችን ይናገራል። ይህንን ካሁን በኋላ ያለውን ነገር ነው በጣም ጆሮአችሁን ከፍታችሁ መስማት ያለባችሁ። በጣም ካሁን በኋላ ያለው ነገር ነው፣ ያለንበትም ህይወት ስለሆነ በጣም አይኖቻችንን ከፍተን፣ መንፈሳዊ አይኖቻችንን ጆሮአችንን ከፍተን መስማት አለብን፣ ማዳመጥ አለብን። ካለበለዛ ማስተዋልን ሰው ጥበብንም ሰው መለመን ካልቻለ እና ወደ እግዚአብሔር እውነተኛ ሐሳብና እውነተኛ ዓላማ መጓዝ ካልቻለ የሚፈጠር ነገር በእኛና በክርስቶስ መካከል አንድ ትልቅ ነገር እንደሚገባ መጽሐፉ ምሳሌ 7 ላይ ይናገራል። ጋለሞታይቷ ባቢሎን የምትባለዋ ነገር በእኛና በክርስቶስ መካከል ትገባለች። ጋራ ጥበብ እንደሚጣራ፣ በአደባባይ እንደሚጣራ፣ ጥበብ በየማዕዘኑ እንደሚጣራ፣ በታላላቅ ስፍራ ላይ ጥበብ ኧረ እኔን ተከተሉኝ፣ እኔ አሳያችኋለሁ፣ እኔ ጥበብ እንደዚህ ነኝ እያለ ክርስቶስ እንደሚጮህ፣ እኛን ለመጥራት እንደሚጮህ፣ ማስተዋልም እንደዛ ድምፁን እንደሚያስተጋባ፣ እዚህ ጋር ደግሞ ሌላ ባቢሎን የምትባል፣ ጋለሞታይቱ ባቢሎን የምትባል ደግሞ ትጠራናለች። በደንብ አድርጋ ነው የምትጠራን። የራሷ ድምፅ አላት። እችን ነው ዛሬ በደንብ የምናየው። እንግዲህ ጌታ የተመሰገነ ይሁን። ስለዚህ ምን ይላል ምሳሌ 7 ላይ? ጥበብን ፈልጋት ማስተዋልንም በጣም ፈልጋት በተባለው አሁን በሚፈለግበት መፈለግ፣ አሁን በምንፈልግበት መፈለግ ባየነው ማለት ነው። በዛ ደረጃ እና በደምና በደም መካከል የሚገባ ማለት ነው። በአጥንትና በጅማታችን ውስጥ የሚገባ ጥበብ መለመን ያለብን ከአንድ ነገር ለማምለጥ ነው ብሎ ነው መጽሐፉ የሚናገረው። ምን ይላል? ከጋለሞታ ሴት ትጠብቅ ዘንድ ቃሏም ከለዘበች ከሌላኛይቷ ሴት ብሎ ይናገራል። ከሱ ትጠብቀው ዘንድ ነው። ከምንድን? ከጋለሞታ ሴት ትጠብቀው ዘንድ። ማስተዋል ማለት ቃሏም ከለዘበ ከሌላኛይቷ ሴት እንዲጠበቅ ነው ጥበብንና ማስተዋልን የለመነው። ይሄ ግን ምዕራፍ የስጋ ዝሙት ብቻ የሚነግረን አይደለም። ይሄ ጋለሞታ ብሎ እዚህ ላይ ያስቀመጠልን በፍጹም ከሱ ጋር የተያያዘ አይደለም። Actually በደንብ ስናይ ወደ ውስጥ ስንገባ በደንብ እንረዳዋለን ነገሩን። እና ግን ለስጋ ዝሙትም ሊጠቅመን ይችላል ወይ? አዎ፣ እና ሊጠቅመን ይችላል። ለዛ ግን ዋናው እግዚአብሔር ያሰፈረበት ንጉሥ ሰለሞን ብዙ ቦታ ላይ ያስቀመጠልን ስለ ጥበብ ስለ ጥበብ ስለ ጥበብና ስለ ጋለሞታይቷ ሴት እያለ የሚናገረው ገና ሊመጣ ላለው ነገር ነበረ፣ ትንቢት ነበር የሚናገረው። አንደኛው ስለ እስራኤል ነው፣ ሁለተኛው ደግሞ ስለ ቤተክርስቲያን ነው። ከዚህ የተነሳ ነው ይሄ ማስተዋልና ጥበብ የሚባለው ነገር የሚያስፈልገው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ምሳሌ 6:24 ላይ ከክፉ ሴት ትጠብቅ ዘንድ ይለዋል። ክፉ ሴት ይላታል። ከሌላኛይቷ ሴት ምላሷ ከጣፈጠ ሴት ብሎ ይናገራል። በሌላ መልኩችን ሴት ሲያስቀምጣት ማለት ነው። እንደገና ምሳሌ 2:16 ላይ ከጋለሞታ ሴት አንተንም ለመታደግ ቃሏንም ከለዘበች ከሌላኛይቷ ሴት አንተን ለመታደግ ነው ጥበብን የሚፈልገው። ጥበብ የሚያስፈልገው ከሌላኛይቷ ሴት ከጋለሞታይቷ ባቢሎን እኛን ለመታደግ ቃሏ በጣም ከጣፈጠዋ ሴት በጣም በቀላሉ ማርካን ይዛን ከእግዚአብሔር አጀንዳና ዓላማ ልታወጣን ከምትችለዋ ሴት እኛን ሊጠብቀን ሲፈልግ የሰጠን ቁልፍ ቁልፍ ነገር ጥበብና ማስተዋል የሚባል ነገር ነው። አሜን። እና ምሳሌ 5:3 ላይ እንደገና ከጋለሞታ ሴት ከንፈሯ ማር ከሚንጠባጠብና አፏ ከቅቤ የለሰለሰ ነውና ይላል። ጋለሞታ ሴት አሁን ባቢሎን ብለን ስንጠራ ዝም ብሎ አይደለም። ገብታ በደንብ በደንብ ስለተጫወተችብን በደንብ ካወቅናት ግን በደንብ ጥሩ ነው። ካላወቅናት ግን ዛሬ ደግሞ አንድ ነገር እነግራችኋለሁ። ጌታ የተመሰገነው እሱ ደግሞ ወደ አንድ ነገር ሊያሻግረን ይችላል ብዬ አምናለሁ። ስለዚህ ጋለሞታ የምትባላለች ከአንተ ወገን ያልሆነች ማለት ነው። ከአንተ ወገን ያልሆነች፣ እውነተኛ ግንኙነት የሌላት፣ እውነተኛ ማንነት የሌላት፣ ያንተ ያልሆነች፣ እንደ ጥበብ እህቴ ብለህ ልትጠራት የማትችል፣ እንደ ማስተዋል ወዳጄ ነው ብለህ ልትጠራት የማትችል፣ በቃ ከአንተ ወገን ያልሆነች፣ ከአንተ ዘር ያልሆነች፣ ዘሯ በዘር ውስጥ የሌለ፣ ማንነቷ በማንነት ውስጥ የሌለ ሌላኛይቷ ሴት ከአንተ በጣም የራቀች ጋለሞታ የምትባል ባቢሎን አለች። ስለዛ ነው ምሳሌ 7 ላይ የሚናገረው ማለት ነው። ያንን ነው የሚናገረን። ይህ ሁሉ ማስጠንቀቂያ እንግዲህ ጥበብ የሚባለውን ነገር በደንብ እንድናገኘው ነው የተነገረን ማለት ነው። እሺ፣ ስለዚህ ወደ ታች እየገባን እንግዲህ መጽሐፉን እንመልከተው ማለት ነው በደንብ። አሜን። ጋለሞታ የሚባለው ነገር ነግሬያቸዋለሁ። እቺ ጋለሞታ ባቢሎን ነው የምትባለው፣ ባቢሎን ናት። አሁን በደንብ መረዳት ያለብን ነገር ይሄንን ነው። ወደ ወዛኛው ዝርዝር ውስጥ ከመግባቴ በፊት ሁላችንም የምናምነው ምንድነው? አሁን የዝሙት መንፈስ እንዳለ ሁሉም ክርስቲያን ያምናል አይደል? የዝሙት መንፈስ አለ። ስለዚህ በዝሙት የተያዘ ሰው፣ በዝሙት መንፈስ የተያዘ ሰው ምንድነው ተግባሩ ቢባል ዝሙትን መፈጸም ነው በላዩ ላይ የሚታይበት ነገር። Okay፣ ክፉ የሚባል መንፈስ አለ። በክፉ መንፈስ የተያዘ ሰው ደግሞ ምንድነው የሚሆነው ማለት ነው? ክፉ የሚባለው ነገር በላዩ ላይ ይገለጣል። ክፋት ብቻ ያበዛል ማለት ነው። በወሬ መንፈስ የተያዘ ሰው ወሬኛ ነው የሚሆነው አይደል? በነፍሰ ገዳይነት መንፈስ የተያዘ ሰውስ ነፍሰ ገዳይ ነው የሚሆነው። በዘረኝነት መንፈስ የተያዘ ዘረኛ ነው የሚሆነው። በእውርነት መንፈስ የተያዘስ እውርነት መንፈስ ስለሆነ በእውርነት መንፈስ የተያዘ ሰው እውር ነው የሚሆነው፣ እውር ነው የሚሆነው። ስለዚህ ባቢሎን የምትባል መንፈስ አለች። ባቢሎን የምትባል ዝም ብሎ በቀላሉ እንደ ዝሙትና እንደ ምናምን እንደ ምናምን እዚህ መሬት ላይ በሚልከሰከሱ አጋንንቶች የሚሰራ ሳይሆን ላቅ ባለው በእግዚአብሔር እውቀትና ጥበብ ላይ የሚወጣ፣ አስመስሎ የሚመጣ፣ ክርስቶስን መስሎ የሚመጣ ማለት ነው። በጣም በላቀ ሁኔታ የሚሰራ ባቢሎን የሚባል መንፈስ አለ። ባቢሎን የሚባል መንፈስ አለ። በሴት የተመሰለችበት ዋናው ምክንያት የማጭበርበር፣ የመማረክ፣ በቀላሉ ልብን የማቅለጥ ኃይል ስላላት ነው ባቢሎን። ቤተክርስቲያንም actually እንደዛ ናት። በክርስቶስ ነገር ብዙዎችን እንድንማረክ ነው የተጠራ ነው። ምችኛዋም ባቢሎን ምላት በሴት ምሳሌ የተመሰለችው ለዛ ነው። ስለዚህ በባቢሎን መንፈስ የተያዘ ሰው የባቢሎንን መንፈስ አሰራር ነው ልክ እንደ ዝሙቱ መንፈስ የሚያስተጋባው፣ ልክ እንደ ዝሙቱ መንፈስ የሚያስተጋባው ማለት ነው። አሜን። ይህን ከተረዳን እንሂድ።
መጽሐፍ ውስጥ እንግባ። ምሳሌ 7 ቁጥር 6 ላይ ደግሞ እንደዚህ አለ። በቤቴ አሁን እንግዲህ ተነግሮታል። ለማን ነው የተነገረው? ለልጅ ነው የተነገረው። ልጁ ምን ተብሎታል? እባክህን ቃሌን ጠብቅ፣ ትእዛዜን ጠብቅ፣ እንደዚህና እንደዚህ አድርግ፣ ጥበብን እህቴ ነች በላት፣ ማስተዋልን ደግሞ ወዳጄ ነህ በል በል፣ በቃ ይሄ ብቻ ነው የሚጠብቅ ከዚህችኛዋ ሴት እንድትድን፣ ከጋለሞቷ ሴት እንድትድን ተብሏል። ይሄ የተነገረው ሰው ግን ምንም ነገር ሊሰማ ስላልቻለ ንጉሥ ሰለሞን ቁጥር 6 ላይ በቤቱ መስኮት ሆኜ ወደ አደባባይ ስመለከት አለ። ሰለሞን የሚወክለው ራሱ ዋናውን ንጉሱን ነው ብለናል አይደል? ስለዚህ ክርስቶስ እንበለው፣ ክርስቶስ የሰማይን መስኮት ከፍቶ ሲመለከት፣ በሰማይ መስኮት ሲመለከት ይሄንን ሰው አየው። አረ ጥበብን ለምን የተባለ፣ ማስተዋልን ለምን ተባሎ፣ ወደዚህኛው ጋር ነው ያንተ ድርሻ፣ መቅደስ ውስጥ ነው፣ በተለየው ቅባት መቀባት ነው፣ ክርስቶስ ክርስቶስን መሽተት ነው የተባለለት። ቁጥር 7 ላይ ካላዋቂዎች መካከል አስተዋልሁ፣ ከጎበዛዝትም መካከል ብላቴናው አእምሮን እንደጎደለው አየው። ምንድነው የሚለው መጽሐፉ? ካላዋቂዎች መካከል፣ አዲሱ ትርጉም በደንብ አድርጎ ያስቀምጠዋል። ማስተዋል የጎደለውን ወጣት፣ አሁን ማስተዋልን ለምን ተብሎ አልነበር? አሁን ግን ማስተዋልን ስላለመነ ማስተዋል የጎደለው ወጣት ብስለት ከሌላቸው መካከል አየሁት፣ ጎልማሶች መካከል ለየሁት። አሁን እንደዚህ የሚባል ነገር አለ። በጣም የሚገርም ነው። እንደ ምሳሌ አንድ አጥቢያ ቤተክርስቲያንን ውሰዱ። አንድ አጥቢያ ቤተክርስቲያን ውስጥ 1000 ሰው ቢኖር የሰማይ መስኮትን ከፍቶ ሲመለከት እግዚአብሔር ማስተዋል የጎደላቸውን ብዙ ሰዎች አየ። ብዙ ሰዎች። እሱ ብቻ አይደለም። ምናልባት ማስተዋል የጎደላቸው 80% ወይም 20% ቢሆኑ ሌሎቹ ደግሞ ብስለት ከሌላቸው መካከል ነው ያንን ያየው። ሁለት ነገር ነው ያየው። አንደኛው ብስለት የሚባል ነገር፣ ጥበብ የሚባል ነገር በሌላቸው መካከል፣ ብስለት የሌላቸው መካከል፣ በዛ ላይ ደግሞ ማስተዋል የጎደላቸውን ሰዎች አየ ማለት ነው። ከዛ ውስጥ እና ካላዋቂዎች መካከል ነው የሚለው የኛው የቀደመው ትርጉም። ካላዋቂዎች መካከል አስተዋይ ያልሆነ ደግሞ ሰው አለ በመካከላቸው። በጣም እኮ የሚገርም ነው። እና በቃ እውር ግን የተሻለ እውር ደግሞ አለ። የሚገርመው እንደዛ እንደማለት ነው። በቃ እንደዛ እንደማለት ነው። ሁለቱም አያዩም፣ ግን እንደው የተሻለ እውር ብለን እንጠራዋለን አንዱን ከአንዱ ማለት ነው። ምንም ነገር እኮ የለም። እንደዛ ማለት ነው። ማስተዋል የጎደለው ብስለት የጎደላቸው መካከል አየው ሲል ሁሉም ጥበብና ማስተዋል ጎሎታል ማለቱ ነው ጌታ ባጭሩ። ብዙ ሲመለከት የሰማይ መስኮትን ከፍቶ እንደዛ አይነት ነገሮችን አየ ማለት ነው። ስለዚህ ከዛ ይሄንን ሰውዬ ሲመለከተው ለምኖታል። ጥበብና ማስተዋል ወደ መቅደሱ እንደሚወስደው ለምኖታል፣ ነግሮታል፣ አስጠንቅቆታል። እሱ ግን ወደ መንገዱን ወደ ባቢሎን ያደረገን ሕዝብ ተመለከተ። ጌታ የሰማይ መስኮቱን ሲከፈት እንዴ ጥበብን ለምነ ወደዚህኛ ወደ እኔ ካምፕ ወደ ጥበብ ወደ ማስተዋልና ብሎ የጠየቀው ጌታ ነግሮት ጆሮአችንን ደፍነን አሁን ሲመለከተን ግን መንገዱን ወደ ባቢሎን ያደረገ ማስተዋልና ጥበብ የሌለው ሕዝብ አየ ማለት ነው። ስለዚህ ቁጥር 8 ላይ እንደዚህ ብሎ ነገረን። በአደባባዩም ሲሄድ በቤቱም አቅራቢያ ሲያልፍ፣ ይሄ ማስተዋል የሌለውም ማለት ነው። በአደባባዩም ሲሄድ በቤቷም አቅራቢያ ሲያልፍ የቤቷንም መንገድ ይዞ ቀና። ማታ ሲመሽ ውድቀትም ሲሆን በሌሊት በጽኑ ጨለማ ብሎ መጽሐፍ ቅዱስ ይናገራል። ወደ ባቢሎን የሚያቀና ሕዝብ፣ ቤት የሚባለው ነገር እዚህ ላይ ሁለት ጊዜ ተጠቅሷል። በአደባባዩ በባቢሎን አደባባዮች ማለት ነው። በባቢሎን ቤት አቅራቢያ ሲያልፍ አየሁት። የቤቷን መንገድ ተከትሎ ሲያቀና፣ ከሷ ጋር ሲያቀና ተመለከትኩት ብሎ መጽሐፍ ቅዱስ ይሄንን ይናገራል። ይሄ መቼ ነው? ጥበብንና ማስተዋልን ለምኖ ላልተቀበሉ ሰዎች ሲያቸው አላዋቂዎች ለሆኑ ማስተዋል ለጎደላቸው ሰዎች ወደዚያ ሲያቀኑ አዩ። ይሄ በጣም ከባድ ነገር ነው። መንገዳችን ወዴት እንዳቀና እንደሆነ በጣም ነው እኮ የሚገርመው። አሁን ብናይም ብዙሃኑ የባቢሎንን መንገድ ይዞ ጎዳና ይዞ ወደ ባቢሎን እየሄደ ነው እንጂ ወደ መቅደሱ እየሄደ አይደለም። ለመገንባት እየሄደ አይደለም ያለው፣ ለመፍረስ እየሄደ ያለ ትውልድ ነው ያለው። በጣም የሚያስፈራ ነው። በጣም የሚያስፈራ ነው። ስጦታውን ተቀብሎ ብቻ ወደ ባቢሎን የሚጓዝ ነው። ስጦታውን እያደነቀ፣ መወደዱን እያደነቀ፣ መጠራቱን እያደነቀ፣ የዘላለም ሕይወትን እንደተቀበለ እያወቀ እያደነቀ ሕይወቱን ጌታን እያከበረ ኢየሱስ ይመስገን ጌታ ይመስገን እያለ ግን መንገዱ ወደ ባቢሎን ያቀና፣ ወደ ባቢሎን ቤት የሚባል ሊገባ የፈለገ ህዝብ ነው ያለው። መቅደሱም ቤት ነው አይደል የሚባለው፣ የእግዚአብሔር ቤት። እዚህ ጋም ደግሞ የባቢሎን ቤት የሚባል አለ። የጋለሞታይቱ የባቢሎን ቤት የሚባል አለ። ቤት የሚለው ነገር በጣም ሊብራራልን ያስፈልጋል። ቤት ማለት ምን ማለት ነው? በእግዚአብሔር ቤት ውስጥ የእግዚአብሔር ዓላማ አለ፣ የእግዚአብሔር አጀንዳ አለ፣ የእግዚአብሔር እቅድ አለ፣ የእግዚአብሔር አይምሮ አለ፣ የእግዚአብሔር ኃይል አለ፣ የእግዚአብሔር ችሎታ አለ፣ የእግዚአብሔር ማንኛውም ነገር እሱ ሊሰራው ዓለም ከመፈጠሩ በፊት ያሰበው ሊሰራው ያቀደው ሁሉ በእግዚአብሔር ቤት ነው የሚመሰለው አይደል? ጌታ ኢየሱስ ክርስቶስ ለእነ ማርያም ያላቸው ማለት ነው። በአባቴ ቤት እሆን ዘንድ አላወቃችሁንም ሲላቸው እኮ በ building ውስጥ አይደለም፣ በሐሳቡ ውስጥ በዓላማ ውስጥ የእሱን አጀንዳና ዓላማ ልፈጽም እንደመጣው በዛ ቤት ውስጥ መኖር እንደሚገባኝ አታውቁም ወይ ነው መልእክቱ። አሁንም ይሄኛው ወጣት ማለት ነው፣ አእምሮ የጎደለው ወይም ጥበብና ማስተዋል የጎደለው ወጣት ወዴት አቀና ማለት ነው? መንገዱን ወደ ባቢሎን ቤት፣ ወደ ቤቷ አቀና። ምን ማለት ነው? ከአጀንዳዋ ጋር ሊደባለቅ፣ ከዓላማዋ ጋር ሊደባለቅ፣ ባቢሎን ከሚባለው ቤት ጋር አሁን እንዳየዋችሁ የእግዚአብሔር ተቃራኒ ወደ ሆነው ነገር ጋር ተደባልቆ ሊኖርና ተደባልቆ እግዚአብሔርን ሊያከብር መንገዱን ወደ ባቢሎን ያቀና ትውልድን እግዚአብሔር ሰማያትን ከፍቶ ሲያይ ተመለከተ። ጌታ የተመሰገነ ይሁን። ይሄ እኮ ሰው የእግዚአብሔር ሰው ነው አይደል? እግዚአብሔር የጠራው ሰው እኮ ነው። የዘላለምን ሕይወት ያገኘ ነው። ደም የፈሰሰለት ነው። በደሙ የታጠበ ነው። የነጻ ሰው ነው። እኛ ሁላችን ማለት ነው። በሕይወቱ ላይ ምንም ጥያቄ የለም። ጌታ ሕይወትን አድሎናል፣ ሰጥቶናል። ሌላም ስጦታ የተቀበለ ሊኖር ይችላል እዚህ ውስጥ ሐዋርያም ሊባሉት ይችላሉ፣ ነቢይም በሉት ምንም በሉት ምንም በሉት ብቻ አስተማሪም በሉት ምንም የተለየ ስጦታ እሳትንም የሚያወርድ ሰው በዚህ ካምፕ ውስጥ ሊሆን ይችላል። እግዚአብሔር ግን ሰማይን ከፍቶ ሲያይ መንገዳቸው ወደ ባቢሎን ያቀኑ ሰዎችን ተመለከተ። እሱ ብቻ ሳይሆን የተመለከተው ቁጥር 10 እና 11 ላይ ደግሞ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች፣ ነፍሳትን ለማጥመድ የተዘጋጀች ሁከተኛና አብያተ ናት፣ እግሮቿን በቤቷ አይቀመጡም ብሎ ተናገረ። ስላገኘችው ሴት ነው አሁን የተናገረው። እና ይህንን ነገሮች ማብራራት አለብኝ አይደል ትንሽ። እና የጋለሞታ ልብስ የለበሰች ናት የተገናኘችው። እንግዲህ ምን ብለናል? በደንብ ይሄን ስሙኝ። የዝሙት መንፈስ ያለበት ዝሙት ነው የሚያደርገው ብለናል። የሌብነት እንደዛው ሁሉ ነገር። በባቢሎን መንፈስ ደግሞ እቺ ሴት ሄዳ ስትገናኘው የባቢሎን መንፈስ የሚባለው የባቢሎን ጋለሞታዋ ባቢሎን ይሄንን ሰው ስታገኘው፣ አንድ ሰው እንደ ምሳሌ ወስደን ሰውየውን ስታገኘው እችኛዋ መንፈስ ናት፣ እችኛዋ ባቢሎን መንፈስ ናት። ስታገኘው ግን ልክ እንደ ዝሙቱ፣ እንደ ሌባው፣ እንደ ምናምኑ መንፈስ የባቢሎንን መንፈስ ነው የምታጋባበት። የፈለገ አማኝ ቢሆን የፈለገ እሳትን ከሰማይ ቢያወርድ በዚህኛው system እስከተማረከ ድረስ በማስተዋልና በጥበብ አይኑ እየበራለት build የሚደረገው የመቅደሱ ውበትና የእግዚአብሔር ዓላማና አጀንዳ ካልገባው መንገዱ የተሳሳተ ነው የሚሆነው። አገልግሎት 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 እያለ ግን የባቢሎን መንፈስ ይሆናል በጣም የሚያገኘው። ስለዚህ እቺ ሴት ተገናኘችው anyway፣ ከዛ የጋለሞታ ልብስ የለበሰች ናት ሲለን ምንድነው የምታደርገው የዚች ሴት ስራ ብሎ የሚናገረው መጽሐፍ ቅዱስ በሌላ አነጋገር በዚህ መንፈስ attack የተደረገ ማንኛውም አማኝ የጋለሞታ ልብስ ነው የሚለብሰው። መጀመሪያ የምታስለብሰው የጋለሞታ ልብስ የሚባል አለ የምታስለብሰው። ይህንን ልብስ ሰው ሲለብስ የሚታወቀው መጀመሪያ የሚታወቀው በውጫዊው አለባበሱ ነው፣ በውጫዊ ውበቱ። በቃ ውጫዊ ውበትና structure ያለው ነው። በጣም የሆነ ተቋም ነው የሚታየው፣ ላዩ ላይ የሚታየው የአገልግሎት structure ነው የሚታየው church ውስጥ ማለት ነው። በጋለሞታው ልብስ የለበሱ ሰዎች የሚታየው ነገር ምንድነው? ራእይ የሚባለው የነሱ ራእይ ነው በጣም አንጸባርቆ የሚታየው እንጂ የእግዚአብሔር ራእይ አይደለም የሚታየው። የነሱ የጸጋ ስጦታ የሚባለውን ነገር ነው የምታሳየን እንጂ ባቢሎን ክርስቶስ የሚባለውን ጥበብ አታሳየንም። Build የሚያደርገውን ጥበብ ባቢሎን አታሳየንም። ስለዚህ በውጫዊው ነገር ሲታይ በጣም ማራኪ ነው። በጣም ማራኪ ውበት ያለው፣ እኔም እንደዚህ አይነት ሰው በሆንኩኝ፣ እኔም እንደዚህ አገልጋይ በሆንኩኝ፣ እኔም እንደዚህ አይነት church በኖረኝ የምንለው አይነት church ነው የምታደርገን። እና ግን ሲታይ ውጩ ብቻ ያማረ ነው። ምንም ውስጣዊ የሆነ ጥበብ የለም።
ከጥበብ ጋራ በእህትና በወንድምነት የገባ ነገር የለም። አንድ የእግዚአብሔርን ነገር build ለማድረግ የምንነሳበት ነገር አይደለም ይሄ። ስለዚህ ውጫዊ እንቅስቃሴ፣ ሃይማኖታዊ እንቅስቃሴ፣ በውጭ ላይ ብቻ የተመሰረተ ነገር፣ በስብከት ላይ ብቻ የተመሰረተ ነገር፣ በ church መሰብሰብ ላይ ብቻ የተመሰረተ ነገር፣ ከዛ ያለፈ ነገር እንዳይኖር አድርጋ ውጫውን ታስውብና ውስጡን ትበላናለች ማለት ነው ባቢሎን። ስለዚህ የጋለሞታ ልብስ የሚባለው ነገር ይሄ ነው። ባቢሎንም ባዶ ናት፣ ቀፎ ናት። ክርስቶስ የሚባል ነገር የለባትም። አስመስላ መታ እኛን የጋለሞታ ልብስ ስታስለብሰን ምንድነው የምንሆነው ማለት ነው? ውጫችን ብቻ ነው የሚያምረው እንደ ፈሪሳውያን። የውጩን ብቻ ነው የምናስውበው። የውስጡ ምንም ችግር የለበትም። የውስጡ መንፈሳዊ ሕይወታችን ሳይገነባ፣ የህዝቡ ህይወት ሳይገነባ በውጫዊው ነገር ብቻ አስውበን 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 በጥሩ ወንበር ላይ ለማስቀመጥ ነው የምንሯሯጠው እንጂ ህዝቡን በክርስቶስ ኢየሱስ መንፈስ እንዲወረስ አይደለም የምንሰራው። ጥሩ church ለመገንባት ነው በቃ የምንሯሯጠው። Vision ኣችን ያ ነው አይደል? ብዙ ነገር እንዲሆን ነው የምንፈልገው እንጂ ዋናውን ነገር ታስጥለናለች ማለት ነው። ይሄ ደግሞ ሲባል ቀላል ነገር እንዳይመስላችሁ። እንደዚህ የጋለሞታ ልብስ ለብሰናል ሲባል እንዲህ ዝም ብሎ miniskirt ቀሚስ አርጋ ምናምን የመጣች ራቁቷን የምታሳይ አይነት ሴት አርገን እንዳንስል። ጋለሞታ ባቢሎን ብለን ስንጠራ ጋለሞቷ ባቢሎን በራሱ በእግዚአብሔር ቋንቋ ነው የምትመጣብን። በእግዚአብሔር ቋንቋ ነው የምትመጣብን። ስለዚህ ራእይ ላይ 17 ላይ እንደዚህ ይላታል ስለ ልብሷ ሲናገር። የጋለሞታዋ ልብስ ምን እንደሚመስል ላሳያችሁ። ምንድነው የሚመስለው? ሴቲቱ በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበረ ድንጋይ በዕንቁም ተሸልማ ነበረ። በእጇም የሚያስጸይፍ ነገር የዝሙቷን ርኩሰት የሞላበት የወርቅ ዋንጫ ይዛ አየ። ልብሷን ግን በደንብ ተመልክቱልኝ። ልብሷ ከመቅደሱ ከእግዚአብሔር ከእውነተኛው መቅደስ ውስጥ የተወሰደ ቋንቋ ነው። የተወሰደ ቋንቋ ነው። ቀይ እና ሐምራዊ የሚባል በመቅደስ ውስጥ ያለ ነው አይደል? መጎናጸፊያ፣ የወርቅ መጎናጸፊያ፣ በክብር ድንጋዮች የሚባለው፣ እንቁ የሚባለው፣ የተሸለሙ ነገሮች የሚባሉት እግዚአብሔር የተጠቀመበት ቋንቋ ነው። የራሱን ሕዝብ ለማስዋብ፣ የራሱን ቤተክርስቲያን ለማስዋብ፣ የዘላለሟን ቤተክርስቲያን ለመስራት የሚጠቀምበት ቋንቋ ነው። መጽሐፍ ቅዱሳዊ ቋንቋ ነው። በሌላ አነጋገር ስትመጣብን ቀይና ሐምራዊ የሚባለው ነገር ራሱ የክርስቶስን ደምም የሚወክል ነው። የክርስቶስን ደም የሚወክል ነው። እንደዛ አይነቱ ምሳሌ ነው ያለው። ስለዚህ ቋንቋው ሊኖር ይችላል። በደንብ ስሙ። ጋለሞታዋ ባቢሎን የጋለሞታ ልብስ ስታለብሰን ቋንቋው ሊኖር ይችላል። ከቋንቋ በላይ ያለፈ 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 ነገር በህይወታችን ላይ መሰራቱን እርግጠኛ መሆን አለብን። በጣም እርግጠኛ መሆን አለብን። በጣም እርግጠኛ መሆን አለብን። ስለዚህ የቋንቋ ማዕት እንጠራዋለን፣ ደሙን እንጠራዋለን፣ ስሙን እንጠራዋለን፣ ምኑን እንጠራዋለን፣ አገልግሎቱን ብዛት እንጠራዋለን፣ መጽሐፍ ቅዱስ ከፍተን ልንሰብክ እንችላለን፣ ምን እንችላለን። ነገር ግን ዋናውን ቤተ መቅደሱን ለቀን ጉዟችንም መንገዳችንም ተሳስቷል። ዓላማው ከዓላማው ጋር እንዲደባለቅ ወደ ቤቷ ጉዞ እየጀመርን ያለን ሰዎች ስለሆንን እንደዛ አይነቶቹን ሰዎች ስታገኝ ታለብሰዋቸዋለች። ውጫዊ ነገር ብቻ እንዲኖራቸው አድርጋ ታስውባቸዋለች። በጣም ታስውባቸዋለች። በደንብ ይህን ስሙኝ። ይሄ እኮ ራእይ ላይ ያለ እንትን ነው። ቁጥር 5 ላይ በግንባሯ ሚስጥር የሆነ ስም፣ ሚስጥር የሆነ ስም ታላቂቷ ባቢሎን የጋለሞታዎቹና የምድር ርኩሰት እናት ተብሎ ተጽፎባት ነበር። ሚስጥር ናት። አያችሁ፣ የጥበብና የማስተዋል፣ ማስተዋል የሚለው ነገር ምንድን ነው ብለናል። ማስተዋል የሚባለው ነገር ሰው ሊያየው የማይችለው፣ ሊረዳው የማይችለው፣ በጣም ለማስተዋል አስቸጋሪ የሆነ ነገር እንደ ቀላሉ እንደዚህ ክፍት አድርጎ እንደ እንትኑን ብርግድ አድርጎ የሚያሳየን ነው። ይሄ ማለት ይሄ ነው ብሎ ማስተዋል የሚባለው አይናችንን ከፍቶ የእግዚአብሔርና የእግዚአብሔር ያልሆነውን የሚያሳየን ነው። ማስተዋል የሚባለው ነገር ቀላል አይደለም። ይሄ ማስተዋልና ይሄ ጥበብ ከሌለን ባቢሎን የምትባለው ነገር በግንባሯ ላይ ሚስጥር ስለሆነች ለብዙዎቻችን ሚስጥር ናት። እንጨፍራለን አብረን፣ እንዘላለን አብረን፣ እንደ በቃ ብዙ ነገሮች ይደረጋሉ፣ ብዙ መንፈሳዊ እንቅስቃሴዎች አሉ። እውነተኛው ነገር የት ነው ያለው ብሎ የሚያስተውል ማንም የለም። ስለዚህ ምንድነው ማለት ነው የምታረግብን? እውር ነው የምታረገን። ለዚህ በግንባሯ ላይ ለተጻፈው ሚስጥራዊ ያ ሚስጥር እንዳይገለጥ፣ ያ ሚስጥር እንዳናየው፣ በ church ውስጥ እንዴት እንደምትንቀሳቀስ ባቢሎን፣ በአገልጋዮቹ መካከል እንዴት እንደምትንቀሳቀስ ዋናውን አጀንዳና ዋናውን የዘላለም ሐሳቡን አስጥላን ዝም ብሎ በሃይማኖት መንፈስ እንድንሽከረከር፣ በስጦታዎች ብዛት እንድንደሰትና እንድንጨፍር ያደረገችንን ባቢሎንን በደንብ አድርጎ ለማስተዋል በጣም የማስተዋሉ መንፈስ ያስፈልጋል። ስለዚህ ሚስጥር ናት። በደንብ ስሙ። ይሄ ጥበብና የማስተዋል መንፈስ ጌታ ለምን ኧረ እህቴ ናት በል ያለው፣ ወዳጄ ናት በል ብለህ ከሱ ጋር ተጣብቀህ ካልሆነ በስተቀረ ከዚች አሁን እያየናት ከምንመጣው ሴት መዳን አንችልም። መዳን አንችልም። ሚስጥር ናታ፣ በሚስጥር ስለምትሰራ። ግን ያቺ ከእውነተኛው ይሄ ከዘላለም ሕይወት ጋር የሚገናኝ ጉዳይ አይደለም እነግራችሁ። አሁን በባቢሎን መንፈስ ተመተን የዘላለም ሕይወታችን ተወሰደ ማለት አይደለም። እሷ ከሱ ጋር የሚያያዝ አይደለም። ግን ዋናው አጀንዳውን ነው የምትልብን። ሕይወቱንማ ሰጠን፣ ያንን ልትወስድብን አትችልም ባቢሎን። ግን የእግዚአብሔርን ዓላማና አጀንዳ እንዳናውቅ፣ እቅዱን እንዳናውቅ ክርስቶስ በሚመስል ሌላ ክርስቶስ መታ ትደባልቅብንና ግራ ታጋባናለች። ፍጻሜ እንዳይኖር፣ የእግዚአብሔር የልቡ ትርታ እንዳይፈጸም የምትዋጋ ናት ባቢሎን። እና የምትመጣብን ግን ባው በጣም አሸብርቃ ነው የምትመጣብን። እንደ mega church ያለው 30 ሺህ 40 ሺህ ሰው ያለበት mega church ውስጥ ብታዩ የሁላችንም ልብ እንደ mega church ኡ ነው። በቃ መሆን ፈልገው እንደዛ ፓስተር ሲባል የ mega church ፓስተር ምን ሲባል ሄደን መደባለቅ ማድነቅም የምንባለው ትልልቅ የእግዚአብሔር ሰዎች ብንል እነዛን ሰዎች ነው እንደ ምናምን የምንጠራው። ግን ከዛ ያለፈ በማስተዋልና በጥበብ የሆነ ነገር በውስጣችን ላይ የምንመረምረው ነገር የለም። አጀንዳው አለ የለም፣ ያኛው የተለየው ቅባት አለ የለም እያለን የምንመረምረው ማለት ነው። መዓዛ ዘይት መልካም መዓዛ አለው የተባለበት ያ ቅባት አለው፣ የመቅደሱ እውነተኛ ቅድስተ ቅዱሳን የሚባለው ነገር አለበት ወይስ የለበትም? የእግዚአብሔር ዓላማው የልቡ ትርታ አእምሮ የእግዚአብሔር አእምሮ አለበት ወይስ የለበትም የሚለውን ነገር በጣም ነው በሚስጥር ስለምትመጣብን ማለት ነው። በጣም ግን ይህንን ደግሞ ስሙ። ሴቲቱን በቅዱሳን ደምና በኢየሱስ ምስክር ደም ሰክራ አየዋት ይልና ባየዋት ጊዜ እጅግ ታላቅ ድንቅ ተደነቅኩ አለ። ዮሐንስ ነው ይህንን ያለው። ሴቲቷን ሲያያት አሸብርቃለች፣ ደምቃለች፣ ተውባለች፣ በወርቅ በከበረ ዕንቁ ምናምን በቀይ በሐምራዊ ልብስ ምናምን በቃ አሸብርቃለች። ስትታይ ማለት ነው ይቺማ የእግዚአብሔር ናት ነው የምትባለው። ይሄማ በቃ ፈጽሞ የእግዚአብሔር ነው የምትሉት። እና እችን ባያት ጊዜ፣ እችን ባቢሎን ባያት ጊዜ እጅግ ታላቅ መደነቅ ተደነቅኩ አለ ዮሐንስ። ብሎ ተደነቀ። እኔ ምን እንዳስደነቀው አላውቅም። በጣም ተደነቀ። መልአኩም አለኝ አለ ቁጥር 7 ላይ መልአክቱም አለኝ የምትደነቅ ስለምንድን ነው? ለምንድን ነው የምትደነቀው አለኝ አለ። የምትደነቀው ስለምንድን ነው? ምክንያቱም ራሱ ዮሐንስ confused የሆነ ይመስለኛል። እኔ እዛ ላይ የሆነ ነገር ብቻ እንትን ለምንድን ነው ምንድን ነው የሚያስደንቅህ? በዚች ሴት ለምንድን ነው የሚያስደንቅህ? ታላቅ መደነቅ የምትደነቅበት ምክንያቱ ምንድን ነው ብሎ እንደገና ወደ ውስጥ ወስዶ ጥልቅ የሆነውን ነገርም ሲያሳየው እናያለን ማለት ነው። ግን አያችሁ አይደለም? ብዙዎቻችን ነው እኮ የምላችሁ፣ ብዙዎቻችን የባቢሎንን ነው እያደነቅን ያለ ነው። የባቢሎንን መንፈስ ነው እጅግ ታላቅ በሆነ መደነቅ እያደነቅን ያለ ነው። በጣም እያደነቅን ያለ ነው። ውጫዊ ውበቱን ነው በጣም እያደነቅን ያለ ነው ማለት ነው። ከዛ በኋላ ግን ቁጥር 9 ላይ እንደዚህ የሚል ቃል ይነግረዋል። ጥበብ ያለው አእምሮ በዚህ ነው። ጥበብ ያለው አእምሮ በዚህ ነው። ወይም ደግሞ ይህም ጥበብ ያለው አእምሮ ይጠይቃል ነው ያለው። አዲሱ ትርጉም የሚናገረው ይሄ ባቢሎንን ለማስተዋል፣ ባቢሎንን ለመረዳት፣ ሚስጥራዊ የሆነ ስሟን ለመረዳት፣ ባቢሎን የምትባለውን ነገር እንደ ታላቅ መደነቅ አለማድነቅ የሚቻለው አለው፣ አለማድነቅ የሚቻለው፣ በደንብ ባቢሎንን መለየት የሚቻለው ጥበብ ያለው አእምሮ ይጠይቃል እሷን ለመረዳት። የማ ጥበብ? የክርስቶስ ጥበብ፣ የክርስቶስ ጥበብ ያለው። ይሄ እጅግ የሆነ ሚስጥር ነው። በጣም ትልቅ ሚስጥር ነው። ዛሬ ይሄንን ተቀብለን ይሄን ጸሎት መጸለይ ካልጀመርን ነው ምላችሁ፣ መጨረሻ ላይ እነግራችኋለሁ። ይሄን ጸሎት መጸለይ ካልጀመርን እንደዚህ ነው የምትጫወትብን ባቢሎን። ባቢሎን በቃ እንደዚህ ነው የምታሽከረክረን። ቁጭ ብለን የእግዚአብሔር አድናቂዎች እንመስላለን፣ ግን የባቢሎን አድናቂዎች ነን። የባቢሎን አድናቂዎች። ስለዚህ በጣም ይሄ በጣም ቁልፍ ነገር ስለሆነ ነው ያነበብኩላችሁ። ባቢሎንን ለመረዳት፣ ከባቢሎን መንፈስ ለማምለጥ ምሳሌ 7 ላይ የተነገረውና ራእይ ላይ የተነገረው ጥበብ የሚባለው ጥበብን መለመን፣ ጥበብን መጠየቅ፣ ከጥበብ ጋር እንደዚህ እባክህን እያሉ ማስተዋልን መጠየቅ የመሰለ ነገር የለም። ስለዚህ ራሱ ዮሐንስ ሲደነቅ የነገረው ነገር ይህንን ነው። ምን ያስደንቅሃል? በልና አሳይሃለሁ፣ ግን ይህንን ለመረዳት አለው።
እቺ በግንባሯ ላይ ምስጢራዊ ስም ለጥፋ በምትንቀሳቀሰው ታላቂቱ ባቢሎን እሷን ለመረዳት ጥበብ ያለው አእምሮ ይጠይቃል። ጳውሎስ ደግሞ ይህንን ነግሮናል። ጌታ የተመሰገነ ይሁን። ይህን በደንብ አድርጎ ነግሮናል ጳውሎስ። የፍቃዱን እውቀት መንፈሳዊ ጥበብንና አእምሮን እንዲሰጣችሁ ለምኑ ብሎናል። ይሄንን የማይለምን ሰው ጉድ ነው እኮ የምላችሁ። ጸሎት እኮ እየጸለይን እኮ አይደለም ያለ ነው። እኛ እኮ ጸሎት አይደለም የምንጸልይ ያለ ነው። ጸሎት የሚባለውን ነገር አቁመን ምን ብለን መንጫጫት ነው የጀመርነው። ዝም ብለን ስለማያገባን ነገር ነው የምንጸልየው እኮ። ብዙ ጸሎት የምንጸልየው ጊዜያችን የሚያልቀው ሰዓታችን የሚያልቀው ስለማያገባን ነገር፣ ጸልዩ ስላልተባልነው ነገር፣ ምንም ስለማያገባን፣ በቃ ምን አገባን፣ ምንም ስለማያገባን እኮ ነው የምንጸልየው። ዋናውን ግን ትተነዋል። አያችሁ፣ ቅድም ልክ እንደዚሁ ማለት ነው። ዋና ዋና ጸሎቱን አስጥላናለች። ባቢሎን መጣ አስጥላን አስጥላን አስጥላን። Okay እንጸልይ፣ ምን ችግር አለ? የጸሎት አርዕስት ብለን ሰብስበን ልንጸልይ እንችላለን። ግን ባቢሎን ያንን አስታቀፈችንና የጸሎት ማዕት አስታቀፈችንና ዋና እሷን የምንረዳበት የምናፈርስበትን እሷን ገርስሰን የምንጥልበትን የጸሎቱን ኃይል ግን ሰወረችብን። አያ እንደዚህ ነው። አሁን እነ ጳውሎስ የጸለዩትን ጸሎት እኮ ማንም አማኝ ብዙ ጊዜ አይጸልየውም፣ በቃ አይጸልየውም። እና እንዳትረሱ የጋለሞታ ምንድን ልብስ ታለብሰናለች። ልክ እሷ እንደለበሰችው አምጥታ ታለብሰናለች። ያ የጋለሞታ ልብስ ደግሞ የሆነ እኛ እንደምናስበው አይምሯችን ውስጥ እንደምናስበው ጋለሞታ ሴት እንደምትለብሰው አይነት፣ በስጋ ጋለሞታ ሴት እንደምትለብሰው አይነት አይደለም። ወንድን ለመማረክ የምታረግበት እሱ ወንድን ለመማረክ የምትለብስበት ነው። እኛን ደግሞ መንፈሳዊነታችንን ለመማረክ ደግሞ መንፈሳዊ መስላ ነው የምትመጣብን። መንፈሳዊ መስላ፣ አሪፍ መንፈሳዊ መስላ ትመጣብናለች። ከዛ እኛ እንማረክላታለን። ባቢሎን እንደዛ ነው የምታደርገው። ስለዚህ የእሷ የጋለሞታ ልብስ ከስጋዊ የጋለሞታ ልብስ በጣም ይለያል። እና በዛ የጋለሞታ ልብስ ግን ተነክረናል እኮ ነው የምላችሁ። ለብሰነዋል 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 አይታወቀንም። በጋለሞታ ልብስ ነው እየተንቀሳቀስን ያለ ነው፣ በባቢሎን የጋለሞታ ልብስ ማለት ነው። እና ከዛ በኋላ ነፍሳትን ለማጥመድ የተዘጋጀች ናት። ሁለተኛው እንግዲህ ባቢሎን የምታደርገው ይሄንን ነው። እሷ ጋር ብትሄዱ አእምሯ ምኗ ምኗ ሁሉ ነገሯ አጥንቷ ጅማቷ የሚነግራችሁ ready ናት። ልክ አንድ አንበሳ በቃ የሆነ ነገር አይቶ ዘሎ ቦጫጭቆ ለመብላት እንደሚያደባ አንበሳ ማለት ነው። በቃ ተዘጋጅታ ነው። ምንም እንደዚህ የሚያመልጣት ነገር የለም። ባቢሎን ጋር ስንሄድ የተዘጋጀች ናት፣ ነፍሳትን ለማጥመድ ማለት ነው። የምትተጋ ናት። ወይም በሌላ አነጋገር ለማሳሳት ታጥቃ ይለናል አዲሱ ትርጉም። ለማሳሳት ምንድን ነው የታጠቀች ናት ባቢሎን የምትባለው። So ከበዚች መንፈስ ጋር ሄደን ስንጋባ ምንድን ነው የምንሆነው እንዴ? ነፍሳትን የምናጠመድ ተነግሮናል መጽሐፍ ቅዱስ። ግን እኛ የምናደርገው ምንድነው? ነፍሳትን ለራሳችን ነው የምናጠምደው፣ ለክርስቶስ ሳይሆን ለራሳችን። ስለዚህ በቃ አደገኛ አጥማጅ ነው እንጂ የምንሆነው ነፍሳት አጥማጅ ማለት ነው። ለማጥመድ ነው ሁልጊዜ የምንሰራው። አጥቢያ ቤተክርስቲያናችን በደንብ ስሙ። አጥቢያ ቤተክርስቲያናችን በነፍሳት እንዲሞላ ነው የምንተጋው። ጥሩ ጥሩ ስብከቶችንም እያቀረብን፣ ሰዎችን የሚማርክ ነገር እያቀረብን፣ ሰዎችን ለመያዝ የምንተጋበት መትጋት የኛ አንድ የሆነች ውስን የሆነችዋ የኛ አጥቢያ ቤተክርስቲያን ብለን የቆረቆርናት የነሱ አባል ለማድረግ ነው የምንሰራው። ነፍሳትን ከ church ጋራ ከወንበሩ ጋር ተጣብቀው እንዲኖሩልን የምናደርጋቸው ማጥመድ ነው እያጠመድን ያለ ነው። አሁን ማጥመድ ነው እያጠመድን ያለ ነው። ማንኛውም መንፈሳዊ እንቅስቃሴ በቸርቾች ውስጥ ቢሆን ያን ነገር ነው አይምሯቸው ውስጥ የሚመጡ። የተዘጋጁ ናቸው። የተዘጋጁ ናቸው። ከ church ኣቸው ሌላ ነፍስ እንዳይሄድ የተዘጋጁ ናቸው። የቀረ ካለ እነሱን ለማምጣት የተዘጋጁ ናቸው። ወደዛችው ጉባኤ ውስጥ ለማምጣት ማለት ነው። ኮንፍራንስ ተብሎ በየአጥቢያው ቤተክርስቲያን የሚደረገው ራሱ ኮንፍራንስ እኮ እዚህ ጋር አንድ ኮንፈራንስ ከተደረገ እዛ ጋር ያለው church ሌላ ኮንፈራንስ በተመሳሳይ ጊዜ ያደርጋል። ለምን ቢባል ነፍሳት እንዳይሄዱበት ነው። ነፍሳትን ለማጥመድ ነው። ያሉት ነፍሳት ወደዛ እንዳይሄዱ፣ እዛ እንዳይሰረቁበት፣ ከዛ ደግሞ ያኛው እንደዛ የሚያደርገው እዚህኛው መጥቶ የኛው እንዳይሰርቅባቸው የሌብነት ጨዋታ ነው የምታጫውተን ማለት ነው ባቢሎን። እና በጣም ነፍሳትን ያተኮር ነው ነፍሳትን። ፈሪሳውያንም እንደዚህ ነበሩ። ጌታ ብሏቸዋል። ነፍሳትን ለማጥመድ በባህርና በየብስ የማይሄዱበት ነገር የለም። ካጠመዷቸው በኋላና ካመጧቸው በኋላ ግን ከነሱ የከፋ ያደርጓቸዋል አስቀምጠው። ጌታ ነው ይህንን ያለው ለፈሪሳውያን። አንደኛ ናችሁ ግን አላቸው ነፍሳትን ለማጥመድ።
Church ላይ ነፍሳት እንዳይቀርባችሁ አንደኛ ነው የምትሰሩት። ግን ወዴት ይዟቸዋቸው እንደምትሄዱ አታውቁም፣ ወዴት እንደሚሄድ። ስለዚህ የነፍሳት ብዛት ማከማቻ እንጂ የምንፈልገው የነፍሳትን ብዛት ማከማቸት እንጂ ወደ እግዚአብሔር ጥበብ ሰዎችን እንዲሄድ ከዚህኛው መንገድ ለቀው ከባቢሎን ወደ መቅደሱ እንዲሄዱ የመቅደሱ ዋና ዕቃ ሆነው እንዲሰሩ ራሳቸው በቃ ራሳቸው በራሳቸው ጌታ እንዳላቸው እያሳያችሁ ይህንን መንፈስ እያካፈላችሁ ወደዚህኛው ትምህርት እየወሰደዋቸው እነሱን ወደ አንድ የእግዚአብሔር ዓላማ ለመገንባት አይደለም የሚደረገው ትግል። ከዚህ የተነሳ ተቦጫጭቀናል። ነፍሳት እየተሰራረቅን ተቦጫጭቀናል። እኛም ራሳችን church ብለን ስናስብ ብዙ ነፍሳት ያለበትን church ነው church ብለን የምናየው፣ ትልቁ church ብለን የምናየው ነፍሳት ነው እንጂ እዛ ውስጥ የእግዚአብሔር ዓላማ አለበት ወይስ የለበትም? የሚገነባ አለበት አለ። ወዴት ነው ጉዟችን? ባቢሎን ትሁን ምን ትሁን፣ ሰው የራሱን ክብር ያንጸባርቅ፣ የእግዚአብሔርን ክብር ያንጸባርቅ፣ ምንም የምናውቀው ነገር የለም። እውነተኛ አገልጋዮች ግን በዚህ ዓለም የባቢሎን ጥበብ ሰዎችን መቆጣጠር አይፈልጉም። ይሄ በደንብ ይታወቅ። እውነተኛ አገልጋዮች ከባቢሎን መንፈስ አመልጠው ወደ መቅደሱ የሄዱ እዛ እንደዛ የሚባል ነገር የለም። ራሱ ቅድም ነግሬያቸዋለሁ። በመቅደስ ውስጥ ያለው ዕቃ ከፈሰሰበት ከቅድስተ ቅዱሳኑ ከተለየው ቅባት የተነሳ ክርስቶስ ከሚባለው ስለተሞላ የሚነካቸው ሁሉ ቅዱስ ይሆናል ነው የተባለው። የሚነካቸው የትም ሳይንቀሳቀሱ ምንም አክሮባት ሳያበዙ ማለት ነው። ምንም አይነት የሰው activity ሳይፈልግ እዛ ውስጥ የሰው ጥበብ የሚባል ነገር የለም። እዛ ምንም የሰው ጥበብ የሚባል ነገር የለም። እነሱ ጋር የነኳቸው ሁሉ ይቀደሳሉ። ወደ አንድ የእግዚአብሔር ሐሳብና ዓላማ ነው የሚወስዷቸው። ባጭሩ ወደ አንድ የእግዚአብሔር መገኘት እግዚአብሔርን ነው የሚያስተዋውቋቸው። እግዚአብሔርን ነው የሚያሳያቸው። የእግዚአብሔርን ዓላማና አጀንዳ ነው የሚያስተዋውቋቸው እንጂ ይሄ በሰው ጥበብ የሆነ የባቢሎናውያን system የሆነ መቆጣጠር ተቆጣጥሮ ህዝቡን አያገለግሉም። እውነተኛ ከባቢሎን መንፈስ ያመለጡ አገልጋዮች ማለት ነው። እንደውም ከፈለጉ ሂዱ ነው የሚሏቸው። ሂድ ከፈለክ፣ ይህንን ትምህርት የማትፈልግ ከሆነ ሂድ፣ በቃ ሂድ። ጌታ ኢየሱስ ክርስቶስ እንዳለው ምንም እኮ በእኛ ጥበብ ምንም ኧረ እንጠየቅበታለና አንድ ቀን እንጠየቅበታለን። ስለዚህ አንዱ ከእግዚአብሔር ባህሪ አንዱ የሆነ በብዙ ቴክኒክና የሆነ ሰዋዊ አጋንንታዊ የሆነ ጥበብ ሰዎችን መቆጣጠር አይፈልግም ጌታ። በምንም ነገር ነፃነት ሰጥቶናል እና በነፃነት ነው ደግሞ ወደ ክርስቶስ መምጣት የምንችለው። እውነትን ታውቃላችሁ፣ እውነትን ምን ያወጣችኋል? አርነት ያወጣችኋል፣ ነፃ ያወጣችኋል ተብለናል። እውነትን ብቻ በመንገር ሰዎችን በትክክል እንዲቀመጡ ማድረግ፣ የእግዚአብሔር ዕቃ ብቻ እንዲሆኑ ማድረግ ነው የኛ የተሰጠን እንጂ ነፍሳትን ማጥመድ የሚባለው ነገር የነፍሳትን መስክሮ ማዳን አይደለም። ነፍሳትን የዳኑትን ነፍሳት አከማችተን አጥምደን እንይዛቸዋለን፣ የትም እንዳይንቀሳቀሱ፣ የትም እንዳይንቀሳቀሱ። ይሄ እንግዲህ አደገኛው የባቢሎን መንፈስ ነው አሁን እየሰራ ያለው እየተንቀሳቀሰ ያለው። አሜን። አዎ። ስለዚህ ምን ይላል ሶስተኛው? ሁካተኛና አብያት ናት፣ ወይም ደግሞ በሌላው ትርጉም ጯሂና ማን አለብኝ ባይ ናት። ማን አለብኝ ባይ ናት። ይቺ ጋለሞታዋ ሁከተኛ ናት እና የሚጮህ ነው፣ ግራ የሚያጋባ ድምጽ ነው ያላት። በጣም ግራ የሚያጋባ ድምጽ ትጮዋለች፣ ግን ስለምን እንደመጮህ በጣም በቃ confused የሚያደርግ፣ ወዴትም የማይመራ፣ ወደ ሰሜን የማያስኬድ፣ ወደ ደቡብ የማያስኬድ፣ ወደ አንድ አቅጣጫ የማያስይዝ፣ ዝም ብሎ ሁከት ብቻ የሆነበት፣ ግርግር ብቻ የሆነበት አይነት ጩኸት ናት የቺ ጋለሞታይቱ የምትጮህ ጩኸት። ልክ በእሷ መንፈስ ደግሞ attack ስንደረግ እኛም ተመሳሳይ ነን። ቆጭ የምንለው ተመሳሳይ እንዴ ኢየሱስ ክርስቶስ እንደዛ አገልግሏል እንዴ? ኢየሱስ ክርስቶስ መልእክቱ እንዴ በደንብ በቃ ቁጭ አድርጎ ነው ያስተማራቸው። በደንብ ግልጽ በሆነ መልክ በደንብ ነው ያስተማራቸው። በምሳሌም ቢነግራቸው እናንተ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷቸዋል እያለ በትክክል ነው ያስተማራቸው። አቅጣጫ እያስያዘ ምን እንደሚያደርግ፣ ምን እንደሚሰራ፣ ወዴት እንደሚሄድ፣ መቼ እንደሚሞት፣ መቼ እንደሚነሳ፣ የት እንደሚጠብቁት፣ ከዛ በኋላ መቼ እንደ ሁሉ ነገር በደንብ ነገራቸው። ምን እንደሚያደርጉ፣ በምን አይነት መልኩ ሄደው እንደሚያገለግሉ፣ በምን አይነት ሞት እንደሚሞቱ ይሄንን ሁሉ ነገር በተራራ ላይ ቁጭ እያለ እያስተማረ ነው የሚነግራቸው። አሁንም እንደዛ ነው። ወዴት እንደምንሄድ፣ ማን እንደሆንን፣ ምን እንደሆንን፣ በምን ብዙ ነገር አለ። ብዙ ነገሮቹ አይነገሩንም፣ ታፍነው ተይዞብናል።
ግራ የሚያጋባው የሽንፈትም የምንም ያልሆነ ሁከት ብቻ የሆነ ጩኸት የበዛበት ጊዜ ነው። ባቢሎን ደግሞ አምጥታ ቁጭ ታደርገናለች። ይሄን ስንል ይሄ የሰው ጩኸትን ብቻ እንዳታመልኩ። አሁን ጉባኤ ላይ ዋ የሚብል ጩኸት ማአት ነው ያለው አይደል? አንድ ቃል ሳያወጣ የእግዚአብሔርን ቃል አንዳንዱማ ሰባኪ ሲጮህ ይጨርሰዋል። ከግራና ከቀኝ ሲጮህ ነው የሚጨርሰው። እሱን ብቻ ማለታችን አይደለም። ሳይንቀሳቀስም እንትኑን ይዞ በቀረጋ ብሎ የሚናገረውም ግን በዛ ውስጥ የእግዚአብሔር ዓላማና አጀንዳ አቅጣጫን የሚያስይዝ መንፈስ ከሌለበት እሷም ባቢሎን ናት። እሷም ባቢሎን ናት። አሁን ጨዋታው የእግዚአብሔርን ዓላማ ከመፈጸምና ካለመፈጸም ጋር ነው ባቢሎን ትግሎ ያለው እንጂ የምትመጣበት እንትን ነው። ግን ዋናው የምትሰራው ይሄ ነው። በቃ ግራ አቅጣጫ የማያስይዝ ጩኸት ማለት ነው። አቅጣጫ የማያስይዝ ትምህርት፣ አቅጣጫ የማያስይዝ ስብከት፣ አቅጣጫ የማያስይዝ አገልግሎቶች ሁሉ ከየት ነው የሚመጡት ማለት ነው? በባቢሎን መንፈስ ስንመታ ነው። መንፈሳዊ ስርዓት የሌለበት ማለት ነው። በቃ ጫጫታ፣ ሁከት ብቻ፣ መንፈሳዊ ስርዓት የለበትም። እንደ ጉንዳኖቹ አሰልፎ ማለት ነው። በትክክል ወደ አንድ ነገር ሊደርስ ጉንዳን እንኳን ስርዓት አለው ብሎናል እኮ መጽሐፍ ቅዱስ። ልክ እንደዛ ማለት ነው። የዘላለም አምላክማ እግዚአብሔር የጦር አዝማች እኮ ነው። እሱ የጦር አዝማቻችን ነው። የዘላለም ጌታችን ነው። የዘላለም ንጉሳችን ነው። እንዴት ነው እኛ የምንሄድበት ነገር የሌለን? ወዴት ነው እየሄድን ያለ ነው? ስለዚህ ወደ ባቢሎን ነው ጉዞ የጀመርነው። ይሄ ስለጠፋብን ማለት ነው። ስለዚህ መንፈሳዊውን ስርዓቱን የሚያናጋ ጩኸት ማለት ነው። ሁከት ማለት አንድን ሰው ሐሳቡን እንዳይለውጥ ማወክ ማለት ነው። አንድ ሰው ቁጭ ብሎ ሐሳቡን እንዳይለውጥ፣ እውነትን እንዳያቅ እና የሆነ ነገር እንዳይባንን ነው ባቢሎን የምታደርገን ያለችው። ሐሳቡን እንዳይለውጥ የሚደረግ ውካታ ነው። ባቢሎን ታውከናለች። በአገልግሎት ብዛት እኛ ጌታን ያገለገልን ይመስለናል። በአምልኮ ብዛት ያመለክን ይመስለናል። ሌላም ሌላም በቃ ብዙ የአገልግሎት activity ታበዛብናለች። የስብከት ብዙ ነገር ታበዛብናለች። ግን እንደዛ ሰው ሐሳቡን እንዳይለውጥ እንዳይነቃ የሚደረግ የባቢሎን system ነው። እኛ ያንን መንፈስ ሲገባብን በቃ እንደዛ ነው የምንሆነው። አገልግሎት የሚመስለን በቃ ማንጫጫት ነው የሚመስለን እኮ አገልግሎት። ስለዚህ እንዳይነቃና ድል እንዳይነሳ ፋታ አለመስጠት፣ ሰውን እንዳይነቃና ድል እንዳይነሳ፣ ባቢሎንን ድል እንዳይነሳ፣ እንዳያውቅ፣ ፋታ እንዳያገኝ አርጋ ነው ባቢሎን መታኛን ስታገኘን መንፈሱ እንደዛ አርጎ ነው በእኛውም ላይ የሚገለጠው። ቀላል ነገር እንዳይመስላችሁ። ቁጭ ብለን እንዳናስብ ነው የምታደርገን ባቢሎን። እንዴ የእግዚአብሔር ነው የእግዚአብሔር አይደለም፣ የት ነው ያለሁት? ወዴት ነው እየሄድኩ ያለሁት? ማን ነው የጠራኝ? የተጠራሁት ለምንድን ነው? ስሞት ፍንግል ብዬ ወደ እግዚአብሔር መንግስት ነው የምገባው ወይስ ሌላ የሚጠብቀኝ ነገር አለ? እዚህ ምድር ላይ ማከናወን ያለብኝ ነገር አለ? ምንድነኝ እኔ? ማነኝ እኔ? ማን ሞተልኝ? ለምን ሞተልኝ? ወዴት ሊወስደኝ ነው? ምን አይነት ነገር ነው በዚህ ምድር ላይ ስኖር የሚጠበቅብኝ ብሎ ሰው ቁጭ ብሎ እንዳያስብ ነው። ፋታ አትሰጠውም ባቢሎን በቃ። ስለዚህ በጣም በብዙ ግርግር ተያይዘናል። እንዴ አንዳንድ church እኮ በአመት 10 ጊዜ ኮንፈራንስ ያደርጋል። 10 ጊዜ ኮንፈራንስ ሰውም አለመሰልቸቱ ነው። ምንም ግን በዛ ኮንፈራንስ ውስጥ አንዱ ይመጣል ይደባልቅብናል፣ አንዱ ይመጣል የባቢሎን አጀንዳ ደብልቆብን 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 ሲሄድ በቃ የቱ እንደሚያዝ ሁሉ አይገባንም። እንደዚህ ሰው confused እንሆናለን። መቅደሱ የቱ ነው? ባቢሎን በቃ ድብልቅልቁ ፋታ አትሰጠንም ቁጭ ብለን እንድናስብ ባቢሎን። ስለዚህ ዝም ብላ የምትጮህ ናት ባቢሎን ማለት፣ ያለ አጀንዳ የምትጮህ። የእሷ አጀንዳ አላት actually። እኛ ጋር ስንመጣ ግን ያለ አጀንዳ እንድንጮህ ታደርገናለች። ከእውነተኛው እውነተኛው ከሚገነባው ቅድም ካልነው ማለት ነው ከክርስቶስ ጥበብ፣ ከእውነተኛው ከሚገነባው ከክርስቶስ ጥበብ ጋራ ምንም አይነት ግንኙነት የሌለውን ነገር ማድረግ ማለት ነው። ሁከተኛ ናት ሲላት፣ ሁከተኛ ናት ሲላት በቃ ያ ጥበብ ያ ማስተዋል መጥቶ አንድን ነገር በእኛ ላይ እንዲገነባ የሚያደርግ ነገር ጋር ግንኙነት የሌለውን ነገር ዝም ብለን እንድንጫወተው ታደርገናለች። ዝም ብላ ታስለፈልፈናለች። እና ማን አለብኝ ባይናት ይላል። አብያ ናት ወይም ማን አለብኝ ባይናት። እና ይሄ ምን ማለት ነው? ባቢሎን ማን አለብኝ ባይናት ብላ ዝም ብላ ደረቷን ነፍታ ሳይሆን የምትመጣው በባቢሎን መንፈስ ሰዎች attack ሲደረጉ የተጠያቂነቱ መንፈስ ተጠያቂ እንደሆኑ አንድ ቀን ተጠያቂ እንደሆኑ ይረሱታል። ድንዝዝ ነው የምታደርጋቸው። ድንዝዝ ፈጽሞ በቃ የሚያስረሳ ድንዛዜ ነው በላያቸው ላይ የምትለቀው። ተጠያቂነት እንዳለባቸው ታስረሳቸዋለች። ማን አለብኝ ባይ አይነት ነገር እንዲሆኑ ነው የምታረጋቸው ባቢሎን ማለት። ስለዚህ እዚህ ላይ የሚሰሩት ተጠያቂ እንደሆነ፣ አንድ ሰው እኮ ተጠያቂ እንደሆነ ካላወቀው፣ አንድ ቀን ቆሞ መልስ እንደሚሰጥበት ካላወቀ፣ አንድ ቀን ወየው የሚያስብል ነገር ውስጥ እንደሚገባበት ካላወቀ እኮ እንዴ በቃ ዝም ብሎ ነው የሚሰራው። ወደ አበበ ወደ ምናምን ይሄድ፣ ምን ይሁን ምን ይፈጠር፣ እንደፈለገው ነው የሚሆነው፣ እንደፈለገው ነው የሚሆነው። መስመር የለውም። ስለዚህ ባቢሎን መታ ያንን ነገር ስታጋባብን እሷ ማን አለብኝ ባይ፣ ማን አለብኝ ማን አለብኝ በል ዝም ብለህ ስራ አይነት ነገር ነው የምታደርገን። ድንዛዜ፣ አዚም፣ ተጠያቂነት የሚባለውን ነገር ሙልጭ አድርጋ ከውስጣችን ታወጣውና ጭፈራ እንጀምራለና ማን ይጠይቀናል የሚል መዓት ነገር። አሁን ማን ይጠይቀናል አይደለም ነገሩ እንዴ? ማን ይጠይቀናል እኮ ነው አገልግሎት ሁሉ ማን ይጠይቀናል ነው። አንድ ቀን ግን መልስ እንሰጣ። በቃ ባቢሎን ናት እንደዛ ያደረገችን። ማን ይጠይቀናል የሚባለውን ነገር ያስረሳናል፣ ያስረሳናል። አሜን። ስለዚህ እያንዳንዱ ሰው ግን በአንድ ወቅት ላይ አንድ ቦታ ላይ አንድ ቦታ እንደሚጠየቅ መጽሐፍ ቅዱስ ደጋግሞ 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 ነው የነገረን። ደጋግሞ ነው የነገረን ሁላችንም ተጠያቂ እንደሚሆን። ያ ይሄ በይቅርታ የሚታለፍ ጉዳይ አይደለም። አየህ፣ እዚያ በድካም የምናረጋቸው መዓት ኃጢአቶች ቢኖሩም እዚህ ጋር በኢየሱስ ክርስቶስ ደም እጠበኝ ብለህ ታልፋለህ። አሁንም ከባቢሎን መንፈስ ለመንቃት ጌታ ሆይ እንደዚህ ነበርኩኝ ብለህ በደሙ ታጥበህ ትነጻና ወደ እውነተኛው ሐሳብ ትሄዳለህ። ግን አንዴ ከዚች ምድር ላይ ከሄድክ በኋላ ከዛ በኋላ በንስሐ የምታስተካክለው ጉዳይ አይደለም ይሄ። ትቆማለህ። ምድር ላይ ላጠፋው በግድ የለሽነት በቃ ዝም ብለህ ላረስክበት ማረስ፣ ስንዴ ትከል ተብለህ በቆሎ ለተከልክበት ሁሉ ትጠየቅበታለህ ማለት ነው። እና ተጠያቂነት እንዳይኖረን አድርጋ የምታጨልም ናት ባቢሎን ብለን ስንጠራ። አሜን። ሌላው እዚሁ ክፍል ላይ እንደሚናገረው እግሮቿ በቤት አይቀመጡም። የዚች የጋለሞታይቷ ባቢሎን እግር በቤት አይቀመጥም። ሁከተኛ ናት ካለም በኋላ እግሮቿን በቤት አይቀመጡም። ምን ማለት ነው? ቅድም ነግሬያቸዋለሁ። ቤት የሚለው ሐሳብ በደንብ እዩት። ቤት የሚባለው ሐሳብ ቀን ነግሬያቸዋለሁ። ዓላማው፣ አጀንዳው፣ እቅዱ፣ ፍቃዱ፣ የልቡ ትርታ ያለበት ነው። ስራው ያለበት ነው። ቤት የምንለው ነገር የሆነ አራት ማዕዘን በእንጨት የሰራ ነው ቤት ሳይሆን የእግዚአብሔር ቤት ብለን የእግዚአብሔር ሐሳብ ነው፣ አጀንዳ ነው፣ ዓላማ ነው፣ እቅድ ነው፣ ፕላን ነው፣ የእሱ ስራ ነው እንዳለ እዛ ውስጥ ገብተን ከተንቀሳቀስን ግድም ጌታ እንዳለው ማለት ነው በአባቴ ቤት እሆን ዘንድ አይገባኝም ያለው ያንን ለመፈጸም ነው የሚሆነው የሚንቀሳቀሰው ማለት ነው። እሱ ፍቃዱን በፈጸመ ቁጥር በአባቱ ቤት ነው እየኖረ ያለው። በአባቱ ቤት ነው እየተንቀሳቀሰ ያለው። የአባቱን ፍቃድ ነው እያደረገ ያለው። እያንዳንዱ የሄደበት የተራመደበት የፈጸመውም ሁሉ የኔ ምግብ የአባቴን ፍቃድ መፈጸም ነው እያለ ሲፈጽም በምን ውስጥ ነው ያለው ማለት ነው? በአባቱ ቤት ውስጥ ነው ያለው። ከፍቃዱ ሳይወጣ ፍቃዱን አገልግሎ ከቤቱ ሳይወጣ ሄደው ማለት ነው። አሜን። ልክ እኛም እንደዛ ተሰጥቶናል። ቤት አለን። ዓላማ፣ እቅድ ያለበት፣ አጀንዳ ያለበት፣ በቃ በእግዚአብሔር ቤት እንዴት እንደምትኖር ታውቅ ዘንድ ይሄንን ጽፌልሃለሁ ብሎ የነገረው ማለት ነው። ቤቱም የእውነትና አምድና መሰረት ያለበት ነው፣ የሕያው የእግዚአብሔር ቤት ነው ብሎ እዛ ውስጥ አምድና መሰረት እንዳለ፣ መስራት እንዳለ፣ ብዙ ነገር እንዳለ ተነግሮናል። እቺ ባቢሎን ጋለሞታይቱ ባቢሎን መታ እኛን attack ስታረገን ማስተዋልና ጥበብ የጎደለውን ያንን ሰው ሰማይ ሰማያትን ከፍቶ እግዚአብሔር ሲያየው ካላዋቂዎች መካከል ማስተዋልን የጎደለው ሰው ሲያይ እዛ ሰው ደግሞ በጅምላ ጉዞ ጀምረዋል ወደ ባቢሎን ቤት። ወደ ባቢሎን ቤት ስትሄድና ከእሷ ጋር አንድ ነገር ስትጋባ ወይም attack ስታረግ የሚሆነው ነገር ምንድነው? እግሮችህ በቤቱ እንዳይቀመጡ ያደርግሃል። እግሮችህ በቤቱ፣ በሐሳቡ፣ በዓላማው፣ በአጀንዳው፣ በፍቃዱ፣ በልቡ ትርታ፣ በስራው ላይ እንዳይሆኑ እግሮችህ ታነሳብሃለች፣ ከቤቱ ታስወጣሃለች፣ ከእግዚአብሔር ቤት ከሚባለው ነገር ታስወጣሃለች። ምንም መቼም በዚህ እንትን የሚለኝ ሰው የሚሟገተኝ ሰው የለም አይደል? የእግዚአብሔር ቤት የቱ ነው ብትባል ምንም የምታሳየው ነገር የለም። የእግዚአብሔር ቤት የሚባለው ነገር በዚህ ምድር ላይ ቤቱ የምንለው ዓላማው፣ አጀንዳው፣ ሐሳቡ፣ እቅዱ፣ ፕላኑ፣ የዘላለም ሐሳብ፣ የልቡ ትርታ የምንላቸው መገንባት፣ ማነጽ፣ እዛ መቅደሱን ሄዶ መስራት፣ በዛ ቅባት በቃ እሱ ነው ቤቱ የሚባለው እዛ ጋር ነው። እሱ ደግሞ ትልቅ ስራ ይጠይቃል። እሱ ደግሞ ይሄ ደግሞ አሁን የተነጋገርነው ቤቱ ያልነው ነገር በእግዚአብሔር ጥበብ ነው በእኛ ውስጥ የሚገነባው። የእግዚአብሔር ጥበብ የግድ ያስፈልገናል። እነዚህን ዓላማውን፣ አጀንዳውን፣ ፍቃዱን፣ የዘላለም ሐሳብ፣ የልቡን ትርታ የሚባሉትን ነገሮች ለመገንባት የእግዚአብሔር ጥበብ ያስፈልገናል። ስለዚህ ባቢሎን ግን መታ እግሮቿ በቤቷ የማይቀመጡ ባቢሎን መታ ስትመታን በመንፈሱ እኛም እንደዛ ነው የምንሆነው። እግሮቻችን በእግዚአብሔር ቤት ውስጥ የሌሉ፣ በዓላማው የሌሉ፣ ባቀዱና በአጀንዳው የሌሉ ሰዎች አድርጋ ዘዋሪ ታደርገናለች። እሷ እግሮቿ በአደባባይ አንዴ በእንትን ነው የምትገኘው፣ አንዴ እዛ ጋር ነው የምትገኘው፣ አንዴ እዚህ ጋር ነው የምትገኘው። የአገልግሎት ብዛት ታቅፈን ከዓላማውና ከቤቱ ወጥተን ግን እግሮቻችን ከቤቱ ወጥተው ዘዋሪ አገልጋዮች እንሆናለን ወይ ዘዋሪ ክርስቲያኖች እንሆናለን ማለት ነው። በጣም እንግዲህ በደንብ አዶን ነው እንግዲህ ከጊዜ አንጻር በጣም በደንብ ለማብራራት ጊዜ ቢፈልግም ነገሩ ግን እንደሚገባችሁ አምናለሁ። እና ከእውነተኛው ቤት ህይወት ትለየናለች። የቤቱ ጠባቂ አይደለችም። የቤቱ ጠባቂ እንዳንሆን ታደርገናለች። እና መቅደሱ በባቢሎናውያን እንዳይበረዝ የሚጠብቅ መንፈስ በእኛ ውስጥ የለም ማለት ነው። እሷ ቤቱ ተዘረፈ አልተዘረፈ እግር አውጥተህ እንድትሄድ ቤቱን ትተህ እንድትወጣ ነው የምታደርገው። ስለዚህ እሷ የቤቷ ጠባቂ እንዳልሆነች ዘዋሪ እንደሆነች ባቢሎን እኛንም ጋር መታ ስትጋባ እኛም የቤታችን ጠባቂ፣ ቤቱ ይፍረስ አይፍረስ፣ ቤቱ ይገንባ አይገንባ፣ ቤቱ ይታነጽ አይታነጽ፣ ቤቱ ሌባ ይዝረፈው አይዝረፈው፣ ቤቱ በባቢሎናውያን ይበዝበዝ አይበዝበዝ የምናውቀው ነገር የለንም። ቤቱን የሚጠብቅ መንፈስ የለንም። በሌላ አነጋገር ምንድነው? የተሰጠን ጸጋ አለ። የተሰጠን ጸጋ ሁሉ የእግዚአብሔርን ዓላማና ሐሳብ ለመፈጸም ነው ዋናው እቅዱ የመጣው። እኛ በረዝ ነው እንጂ ያንን የመጣውን ቤቱን ጠብቁበት፣ ቤቱን ስሩበት የተባልንበትን ነገር በእጆቻችን ላይ ይዘን ማለት ነው እግሮቻችን ከቤቱ ወጥቶ ዘዋሪ ስንሆን ማለት ነው በራሳችን እኮ ነው ጌታ በሰጠን በራሳችን ኃላፊነት ላይ እንደገና ቆመን እንዋሻለን። በዛው በባቢሎን መንፈስ ቆመን እንዋሻለን። ስለዚህ ስራውን ኢግኖር አድርገን ባቢሎን ወደ ሌላ ነገር ሐሳባችንን ስታረግ የተሰጠንን ጸጋ ላይ ነው ራሳችን የምንዋሽበት ማለት ነው። ወይም ራሳችንን በራሳችን ነው የምናታልለው፣ ራሳችንን በራሳችን ከቤቱ ውጭ የሆነ የጊዜ ደስታና መሟሟቅ ላይ ብቻ ልቧን ያተኮረ ወይም ልባችን ያተኮረ ነው የሚሆነው። ከቤቱ ስራ፣ ከቤቱ ዋና ዓላማ፣ ቤቱ ብለን ከምንጠራው ዋናው ዓላማ ጋራ የሆነ ውጪ ከዛ ውጪ የሆነ ነገር ላይ በቃ መሟሟቅ፣ ደስታ፣ ስብከት፣ ኮንፈረንስ ምናምን በሚለው ነገር ላይ ነው ልባችን የሚያርፈው። አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘኑ ሁሉ ላይ ታደባለች ባቢሎን። እግሮቿ በቤት አይቀመጡም። ከዛ አንድ ጊዜ በጎዳና፣ አንድ ጊዜ በምን በአደባባይ፣ በማዕዘኑ ሁሉ ታደባለች። በቃ እንደዚህ ነው የምንሆነው። አንድ ጊዜ እዛ ጋር ለመታየት፣ አንድ ጊዜ እዚህ ጋር ለመታየት፣ አንድ ጊዜ እዚህ ጋር ኮንፈረንስ ለመዛጋት፣ አንድ ጊዜ እዚህ የደመቀ ነገር ማየት፣ አንድ ጊዜ እዛ ጋር ለመሞገስ የምንሮጥ ሰዎች ነው የምታደርገን ባቢሎን ማለት ነው። ስለዚህ በጋባዥና በተጋባዥ እንግዳ በመሆን ዘመናችን ያልቃል። ዘመናችን ሳንገነባ ወይ ተጋባዥ እንግዳ ወይ ጋባዥ እንግዳ ወይ ተጋባዥ እንግዳ ወይ ጋባዥ እንግዳ በመባል ዘመናችን ያልቃል። በቃ ዝም ብሎ ነው የሚያልቀው ምንም ነገር ሳንገነባ። ይሄንን ግን የሚያደርግ ወደ ግንባታው ስራ የሚወስደን ልጄ ሆይ ጥበብን እህቴ ነሽ በላት፣ ማስተዋልን ደግሞ ወዳጄ ብለህ ጥራው፣ ኢየሱስ የኔ ነህ በለው፣ በቃ ባንተ ነው የምገነባው በለው እያለ ነው የነገረን። ቶሎ ቶሎ ብዬ ልሂድ እንግዲህ። ከዛ በኋላ ቁጥር 13 ላይ